ኤልቲቪና የአብን ሊቀመንበር ዶክተር ደሳለኝ በበኃይሉ ሚደቅሳ ፍስሐ ጽዮን። የአብኑ ዶክተር ደሳለኝ ጫኔ ከኤልቲቪ ጋር ባደረጉት ቃለ መጠይቅ ላይ የነበራቸውን በራስ መተማመን ማድነቅ ያስፈልጋል። ለመረጋጋት ሲሞክሩ ነበር። የጋዜጠኛዋ ጥያቄዎች ምንም ይሁኑ ምንም ፖለቲካውና የፓርቲው ቁመና የሚወሰነው እርሳቸው በሚመልሱት መልስ ነው። የተነሱት ጥያቄዎች የአፈጻጸምና የታሪክ አተያይ ሆነው ሊጠቃለሉ ይችላሉ። ብዙዎች የዚህ ድርጅት ደጋፊዎች ማለትም የአብን ጋዜጠኛዋን በመሳደብ ሊቀመንበራቸውን ለመከላከል ሞክረዋል። ይህ ተገቢ አይመስልም። በእርግጥ ሊቀመንበሩ ከተጠየቁት ብዙ ጥያቄ ሶስቱን እንኳን በትክክል ስለመመለሳቸው እርግጠኛ አይደለሁም። የተሸመደዱና በየቦታው የአብን ደጋፊዎች አባላትና አክራሪ ብሔርተኞች የሚጠቀሟቸውን ቃላት በመጠቀም አንድ አይነት ነገር ሲያወሩ ነበር። ለዚህ ኢ አመክንዮአዊ መልስ ተጠያቂዋ ጋዜጠኛዋ ልትሆን አትችልም። ግን ዶክተር ደሳለኝ ለምን ሳይሳካላቸው ቀሩ? አሊያም በቃለ ምልልሱ ላይ audience ኡንም ሆነ ደጋፊዎቻቸውን ለምን ማሳመን ሳይችሉ ቀሩ የሚለው ጥያቄ ወሳኝ መሆን አለበት። ለምሳሌ የአማራ ሕዝብ የህልውና አደጋ ተጋርጦበታል የሚለውን አገላለጽ ደጋግመው ሲገልጹት ነበር። ጋዜጠኛዋ እዚህ ጋር የማይናቅ ጥያቄ ነበር ያቀረበችው። ይህንን ሰፊ ሕዝብ የህልውና አደጋ ተጋርጦበታል ማለት ተገቢ ነው ወይ የሚለው የጋዜጠኛዋ ጥያቄ መብራራት ነበረበት፣ ግን አልሆነም። ለዚህም ዶክተር ደሳለኝ በጉዳዩ ላይ ንባብ ያላቸው አይመስሉም። ፓርቲውም የጋራና የተጠና አቋም ቢይዝበት ኖሮ እርሳቸው ለማብራራት አይቸገሩም ነበር። ህልውና ምንድን ነው? አንድ ህዝብ የህልውና አደጋ ውስጥ ገብቷል የሚባለው መቼ ነው? ይህስ ከብሔርተኝነት አንጻር ምን አይነት ጥንቃቄ ይፈልጋል? ወዘተ የሚለው ነገር በሚገባ መታወቅ አለበት። በ10 ሚሊዮኖች የሚቆጠርን ህዝብ 28 ሰው ብቻ የቀረው አድርጎ ማቅረቡ ሳይንሳዊ ነው ወይ የሚለው መተንተን አለበት። ይህንን ግን ዶክተር ደሳለኝ አላብራሩትም። የተሰለቸውን የደቾች አባባል ከመጥቀስ ይልቅ ሌላ ጥናት ላይ የተመሰረተ ማብራሪያ ማቅረብ ይችሉ ነበር። ዶክተር ጫኔ የአማራ ህዝብ ችግር በሙሉ በሌሎች አካላት የተፈጠረ አድርገው ያቀርቡ ነበር። በእንግሊዝኛው ችግሩን outsource አድርገውታል። ይህ የንቅናቄያቸውም አቋም ይመስላል። ባለፉት 50 ዓመታት፣ በተለይ ባለፉት 27 ዓመታት የአማራ ህዝብ እንደተጨቆነ ይነግሩናል። ጫማ የማያደርገውም ሆነ የሚቀነጭሩ ሕፃናት የሚወለዱት በእነዚህ ዓመታት እንደሆነም ሲያወሱ ነበር። በዚህ ገለጻ ከ50 ዓመት በፊት የአማራ ህዝብ ስልጣኔ የነበረው፣ ጫማ የሚለብስ፣ ልጆቹ የማይቀነጭሩ ነበሩ የሚል ትርጉም አለው። ለዚህም ሌላ አካል ተጠያቂ ይደረጋል። ወደ ራስ ያልተመለከተ እይታ ችግር የሚያመጣው እዚህ ጋር ነው። ለችግሩ እኛ ራሳችን ምን ሚና ነበረን ብሎ መነሳት ተገቢነት ያለው ሐሳብ ነው። በዴሞክራሲያዊ ብሔርተኝነት እሳቤ የአይሁዶች ታሪክ ለዚህ ጥሩ ይመስለኛል። ዓለም በሙሉ ከእኛ በተቃራኒ ለምን ቆመ ብለው ከተነሱ በኋላ እኛ ስላልተሰባሰብንና ህብረት ስላልፈጠርን ነው ብለው መለሱ። ችግሩ የሚመነጨው ከእነርሱ እንደሆነ አደረጉት። ሌላው ሁለተኛ ነው አሉ። ከዚያም ከጎንደርም ከፖላንድም ተሰባሰቡና እስራኤልን ፈጠሩ። የነ ዶክተር ደሳለኝ ድርጅት እንዲህ ያለ ከራስ የሚነሳ ትንተና ቢኖረው ኖሮ ትናንት ማታ ባገኙት የቃለ ምልልስ ዕድል ይነግሩን ነበር። ዶክተሩ ቀጥለው የሰሩት ትልቅ ስህተት የአማራ ሕዝብ ህልውናው እንዲጠፋ ሲባል ከሌሎች ብሔሮች ጋር እንዲዋለድ ተደርጓል የሚል ይዘት ያለው ንግግር መናገራቸው ነው። ይህ በእውነቱ ራሱን የአማራ ሕዝብ የሚያስደነግጠው ይመስለኛል። ሰው ከሌሎች ጋር መጋባቱ በምን መመዘኛ የአንድን ብሔር ህልውና እንደሚያጠፋ ሳይንስ እስካሁን አጥንቶ የደረሰበት አይመስልም። ዶክተር ደሳለኝም ሆኑ ሌሎች ሰዎች ደጋግመው የሚሉት አንድ ነገር አለ። የአማራ ሕዝብ እንዳይዋለድ ተደርጓል፣ ምናምን ሚሊዮን አማራ ጠፍቷል የሚለው ሐሳብ ከየት እንደመጣ ማን እንዳጠናው አይታወቅም። ብቻ ግን ደጋግመው ሁሉም ይሉታል። አንድ ሰው ለጠቅላይ ሚኒስትር አብይ አህመድ በባህር ዳር ይህን ሐሳብ ሲያቀርቡም በእውነቱ እንደዚህ አይነት ደፋርና ያልተረጋገጠ ነገር እዚህ መድረክ ላይ መነሳት አልነበረበትም ብለው ገስጸዋቸዋል። ትናንት የቴሌቪዥን ጋዜጠኛዋም ለጠየቀችው ጥያቄ የተሰጠው መልስ ከአሉባልታው ላቅ ብሎ በጥናት ተደግፎ አልቀረበም። ውሸት ሲደጋገም እውነት ይመስላል እንደሚባለው አይነት ያለ አቋም ተይዞ ነው የቀረበው። ሌላው ትኩረት የሚስበው የዶክተር ደሳለኝ ሐሳብ የኢትዮጵያ ፖለቲካ ኃይሎች አማራን ጠላት አድርገው ነው የቆሙት የሚለው ነው። በእውነቱ ለዚህም ጉዳይ ካሉባልታና የባንኮኒ ወሬ ባሻገር የሆነ ጥርት ያለ ነገር መስማት ፈልግ ነበር። ሁላችንም ድርጅቶች ከሻዕቢያ በስተቀር የአማራ ገዢ መደብ የሚል ሐረግ በመጠቀም ነው ለጸረ ጭቆና ትግል መሰረት የሆነውን ሐሳብ የምንተነትነው። አማራን እንደ ሕዝብ ጨቋኝ ብለን አናውቅም። በየትኛውም ሰነዳችን ላይ ይህንን ቃል አታገኙም። ይህንን አሉባልታ እውነት የሚያደርግ አንድ ሰነድ አቅርቡ እስኪ ብለው ቢጠይቁ መልስ ማግኘት ከተቻለ እርሱን አሳማኝ በሆነ ቋንቋ ማቅረብ ነው። ካልሆነ የኢትዮጵያ ፖለቲካ ኃይሎች አማራን ጠላት አድርገው ነው የቆሙት የሚለው ክርክር እኔም የአማራ ገዢ መደብ ይሻለኛል፣ እኔም የአማራ ገዢ መደብ ነኝ የሚለውን ትርጓሜ ይሰጣል። ዓላማቸው የአማራን ገዢ መደብ መመለስ ነው የሚለውን ክስም የሚያጠናክር ይሆናል። በድምሩ ግን የአብን ሊቀመንበር በዚህ የቴሌቪዥን ቃለ ምልልሳቸው ላይ አርኪ መልስ ያልመለሱት እርሳቸው የመናገርም ሆነ በራስ የመተማመን ችግር ስላለባቸው አይመስለኝም። ከመነሻው ችግር ልየታ problem identification ላይ ስህተት ስላለ ይመስለኛል። የአማራ ሕዝብ ማን ነው? ምን አይነት ጠቃሚ እሴቶች አሉት? የትኞቹ ባህሎቹስ ጎጂ ናቸው? የፖለቲካ ንቃተ ህሊናው እንዴት ያለ ነው? ማህበራዊ ስሪቱስ? በኢኮኖሚ ደረጃስ ምን ያህሉ አርሶ አደር ነው? ምን ያህሉ ላባደር ነው? ምን ያህሉ በገጠር ይኖራል? ከሃይማኖትና ከጾታ አንጻር እንዴት ይቃኛል? ምን ያህል የተማረ ህዝብ አለ? የህዝቡ አንገብጋቢ ጥያቄ የቱ ነው? የአማራ ህዝብ ከሌሎች ኢትዮጵያውያን ጋር የታሪክ፣ የባህል፣ የስነ ልቦና ወዘተ ግንኙነቱ ምን ይመስላል? ይህንንስ እንዴት መጠበቅና ማሻሻል ይቻላል? የአማራ ገበሬ ከሌሎች ኢትዮጵያውያን አቻዎቹ ጋር የመደብ ልዩነት አለው ወይ? በክልሉ ስንት የጤናና የትምህርት ተቋማት አሉ? ከዚህ ሁሉ ነገር አንጻር ትግላችን ምን አይነት ነው? የአማራ ብሔርተኝነት ምን መሆን አለበት? ዲሞክራሲያዊ ወይስ አግላይ? ወዘተ የሚሉት ነገሮች በደንብ ተፍታተው የዶክተር ደሳለኝ ፓርቲ ጥናት አድርጎባቸው ቢሆን ኖሮ ትናንት ሊቀመንበሩ ለመመለስ አይቸገሩም ነበር። የአማራ ገበሬ ጥያቄ ጫማ ማድረግ አለመቻል ይመስል የአማራ ገበሬ ከሌሎች ገበሬዎች የሚለየው ጫማ ለመግዛት ብር የለውም፣ ከሌሎች ኢትዮጵያውያን ጋር የተዋለድነው ዘራችንን ለማጥፋት ነው ወዘተ የሚል ንግግር ከስሜት ባሻገር ሆኖ ውሃ ሊያነሳ አይችልም። ሳይንሳዊ ማብራሪያ፣ እውነተኛና ቀጥተኛ ማብራሪያዎች፣ ማኒፌስቶዎችና ፕሮግራሞች እንጂ ከዚህ ያነሱ ሐሳቦችንማ ማንም የትም ሊላቸው ይችላል። ከዚያም ባሻገር ጠላትን መፍጠር ላይ ያተኮረና አማራን ከጎረቤቶቹ ጋር በሙሉ የሚያናክስና እሳት መጫሪያ የሚያሳጣ rhetoric ዋጋ ያለው አይመስልም እላለሁ። አበቃው። ሐሳብ አስተያየት ካላችሁ አክሉበት።